አድይን ጥያት ነው የመጣሁት። ልሂድ በቃ ወደ ሀገሬ ብሄድ ይሻለኛል። ይሁን በቃ እስካሁን ላረክልኝ ነገር አመሰግናለሁ። እሺ።
እኮ እሺ፣ ተረጋጋና
ሀወይ በቃ እኔ ብሄድ ይሻለኛል።
ተረጋጋና ነው።
ምን እየሆንኩ ልጠብቅሽ? ቅድ ሰማይ እየሰፋሁ፣ ራስ ዳሽንን እየገፋሁ፣ ወይስ እየሰራሁ የኖህ መርከብ ሳፈላልግ የሰው ኮከብ? ምን እየሆንኩ ልጠብቅሽ?
ሰላም ሰላም ተመልካቾቻችን፣ ዛሬ በጣም ደስ የሚል ቀን ነው። በጣም አስደሳች ነገር ሰምቻለሁ። እንደምታዩት ያው የሮባን እያንከራተተኝ ነው። በጣም እየደከምኩኝ ነው። እንደምታዩት ፀሐዩ ራሱ የሌለ ኃይለኛ ነው። በዚህ ፀሐይ ያው ሰፈር ሰፈር ብቻ እኔ እንጃ እኔ እንዴት እንደምናገር አላውቅም። በጣም እየደከምን ነው። የሚያስደስት ዜና ሰምተናል። ምንድን ነው የሚያስደስተው ዜና? ድሮ like የፈረሰው ቤት አለ አይደለ? እዛ ሰፈር የምትኖር ልጅ አግኝተናል። የቅርብ ዘመድ ነው የተባለው አይደል?
አይ፣ ቅርብ ዘመድ ሳትሆን አብሮ የሰፈሯ ልጅ ነበረች።
የሰፈሯ ልጅ ነበረች። ስለዚህ አስቡት፣ የሰፈሯ የነበረች ልጅ ነው ያገኘነው ማለት ነው። በጣም ደስ የሚል ሁኔታ ነው ያለው። በእርግጠኝነት አንተም በጣም እያለቃቀሰብኝ ነው ያለው ነገርና እርግጠኝነት እንደምታቆም እርግጠኛ ነኝ።
ውስጤ ግን እየፈራ ነው።
እኔ በጣም በ confidence ነው የማወራው፣ ምክንያቱም የሰፈሯ ልጅ ካገኘን ማለት በእርግጠኝነት የት እንዳለች ማወቅ ብዙ የሚከብድ አይመስለኝም።
አዎ፣ ግን እንጃ ውስጤ ግን ትንሽ
በርቅ አትፍራ። ውስጥ የምትጠራጠረው ነገር ነው ችግር የሚፈጥረውና አትፍራ፣ ፈታ በል።
እኔ ፈልጌው አይደለም፣ ውስጤ ነው። ምን ላድርግ ታዲያ? ኧረ ፈጣሪ ይርዳን። ኧረ
በጣም ጥሩ። እንግዲህ ፈጣሪ ከዚህ በኋላ እንግዲህ ያለውን ነገር ፈጣሪ ይርዳ ነው የምንለው። እስቲ ሄደን እናገኛታለን። ካገኘናት በኋላ ደግሞ እንግዲህ እስቲ ያን ጣፋጩን ፍቅራችሁ እንዲያጣጥሙ እናደርጋቸዋለን ማለት ነው። ዝግጁ?
ዝግጁ።
አብረን እንሂድ። ሰፈራቸው ነው የምንገኘው። ገብተን ያለው ነገር አብረን እናያለን። መልካም ቆይታ። ተረጋግተህ እስቲ ያለውን ነገር check እናደርጋለን።
እንጃ እየፈራሁ ነው።
አይ እንኳን አግኝተናታል። ብዙ እንትን የለውም። ማጣጣም ትጀምራለህ ደስታ።
ፈጣሪ አድርገው እስቲ።
አይ ጓደኛዋን ካገኘን እኮ ምንም የሚከብደን ነገር የለም አይደል?
ሳምሪ።
እንዴት ነህ? ሰላም ነው?
አለሁልሽ። አማን ነው?
ሰላም ነው?
እሺ፣ ሰላም።
ሳምሪ እንዴት ነሽ?
እንዴት ነህ?
አማን ነው?
ሰላም ነው?
እግዚአብሔር ይመስገን።
አስደነገጥከኝ እኮ ድንገት ስለ
አዎ ድንገት መጣሁ ብቻ ይቅርታ።
አይ ችግር የለውም። ምን ነው በሰላም?
በሰላም የሆነ ነገር ፈልጌሽ ነበር። የሚመችሽ ከሆነ አንዴ ላውራሽ።
እሺ ቤት እናውራ።
አይ አልገባም።
ቤት ከምንሆን የሆነች ቦታ እንሂድና ተቀምጠን አንዳንድ ነገር እናውራ።
እሺ ቤት ገብቼ በቃ ልውጣ፣ ነግሬያቸው ልውጣ።
እሺ በቃ ነግረሻቸው እና እናውራ። እንግዲህ ተመልካቾች እኔ እንጃ የሆነ ድብልቅልቅ ያለ ሀሳብ ውስጥ ነው ያለሁት። በእርግጠኝነት የሆነ ጥሩ ነገር ይመጣል ብዬ እገምታለሁ። የሆነ ቦታ እንሂድና ያለውን ነገር እናወራታለን ስለተፈጠረው ነገር። አንተ ተረጋጋ። በእርግጠኝነት አሪፍ ነገር ነው የሚሆነው። እንሂድ።
ምን ነክ ነው? የተፈጠረ ነገር አለ እንዴ? ማለት ምን ነው? ከረጅም ጊዜ በኋላ መተክ ነው እንጃ ግራ ጋብተኸኝ እኮ ነው።
ሳምሪ እኔ ማሂ ጠፍታብኝ ነው አንቺ ጋር የመጣሁት እኮ።
ማለት ጠፍታ ነው ማለት ተለያይታችኋል እንዴ?
ማለት አልገባኝም። ተለያይታችኋል?
ስለ በዛን ጊዜ እንደተለያያችሁ ነበረ የማውቀው። ተለያይተዋልም ሲባል ስለነበረ ብዬ ነው።
አልገባኝም። ስለምን መለያየት ነው እያወራሽ ያለሽ?
ከማሂ ጋር አልተለያያችሁ?
ማና እኔና ማሂ ብሌኔ?
አዎ። ስልክ ይሄን ያህልም ጓደኛ አይደለችም። ጥልቅ ብለን እና የምናወራው ነገር የለም። ግን ያው
እኮ ስልሽ እኔ አንድ ላይ እኔ አሁን እኔ ምንም ግራ እየገባኝ ነው። ምንድን ነው የተፈጠረ ያለው ነገር? የምን መለያየት ነው የምታወሪው? ማሂ ምን ሆናለች እንዴ?
እኮ ስልክ እንዴ በሰላም ነው? ግራ አጋባኝ እኮ። ስልክ ከኔ ጋር ተገናኝተን አናውቅም። አንድ አመት ከምናምን ይሆነናል። እኔም በጣም ፈልጊያት ነበረ። ተገናኝተን አናውቅም። ግን ያው አንተ እንዴት ከረጅም ጊዜ በኋላ ስፈልገኝ ግራ አጋባከኝ።
አይ እኔ ፈልጌሽ የመጣሁት እኮ የድሮ ሰፈራችሁ እንደፈረሰ ስላወቅኩኝ ነው አንቺ ጋር የመጣሁት። ሰው አንቺን ቦታ ሰፈር ነግረውኝ ነው። ስለምንድን ነው እያወራሽ ያለሽ? ስለምን መለያየት ነው? አልገባኝም።
እኔ እንጃ። በዛን ጊዜ ማሂ በጣም ተጎድታ ነበረ። ራሷንም ለማጥፋት በጣም ብዙ እንትን ሲወራ ስለነበር ብቻ እኔ እንጃ ተለያይታችሁ ወይ ከርተዋት ነበር የመሰለኝ። እንደዛም ነበር ሲባል የነበረው ደግሞ ሰፈር ውስጥ አብዛኛው የሚለው ከርቷት ነው ነበር የተባለው።
ስለምን ራስ ማጥፋት ነው እያወራሽ ያለሽ?
የምሬ ነው የምልህ። የዛን ሰዓት በጣም ተጎድታ ነበር። በጣም ሁላ እየተወራ ነበር ሰፈር ውስጥም። ከዛ በኋላ ደግሞ እንዳልኩ ሁላችንም ስንወጣ ተገናኝተንም አናውቅም። ሮቢ ግን በሰላም ነው? ምን ተፈጥሮ ነው? ማሂ ምን ሆናለች?
ስለምን ራስ ማጥፋት ነው እያወራሽ ያለሽ?
አሁን እኮ አሁን ምንም አውቀው ነገር የለም ግን አላውቅም።
ማሂ የት እንዳለች አታውቂም? እባክሽን ንገሪኝ።
የምሬ ነው የምልህ አላውቅም። እኔም ፌስቡክ ላይ ራሱ
እባክሽን ትንሽ ፍንጭ እንኳን ንገሪኝ። ማሂ ምን ሆናለች?
ብሌኔ ምን ሆነች ንገሪኝ።
እኔም በጣም ፈልጊያታለሁ እኮ ግን አላገኘኋትም። ግን እንዴት እንደዚህ ልትሆን ቻልክ?
ብሌኔ ምን ሆናለች?
እኔ አሁን ላይ ምንም አውቀው ነገር የለም እኮ፣ ግን በዛ ሰዓት የነበረውን የነገርኩህ እኮ። እንደምታውቀው ደግሞ እህትም ወንድምም የላትም። እንዳላስፈልጋት ደግሞ ምንም በምን እንደማስፈልጋት አላወኩም።
ቆይ ስለምንድን ነው መለያየት የምታወሪው? እንዴ ስለምን ራስ ማጥፋት ነው እያወራሽ ያለሽው?
የዛኔ እንደዛ ስለተባለ ነው ደግሞ እንደዛም ነበር የመሰለኝ።
አውቄው ነበር።
ተረጋጋ ቆይ።
አውቄው ነበር።
አልሆነም እኮ ሲጀምር እኮ እራሷን እኮ አላጠፋችም። የዛኔ ሙከራ ነው በቃ ሰፈር ውስጥ ተጮሆ ምናምን ሲወራ ስለነበረ ነው እንጂ እንደዚህ እንትን ሆኖ እኮ አይደለም።
አውቄው ነበር።
ተረጋጋ። አልሆነም እኮ
ቁጭ ብዬ እተክዛለው ጨዋታና ሳቅሽን አስታውሼ እላለሁ ተክዛለው አስባለሁ።
እኔ በዛ ሰዓት ነበር የመሰለኝ እኮ በዛ ሰዓት እንደዛ ነበረ።
እኔ ነኝ የገደልኳት።
ቆይ ተረጋጋ። አንተ ምን ሆነህ ነው?
ብሌኔ ራሷን ልታጠፋ ነበር።
አልጠፋችም እኮ ደህና ናት እኮ። የዛን ሰዓት እኮ ስንመጣም ደህና ነበረች፣ ግን ስለተለያያችሁ ነበር የመሰለኝ።
ተረጋጋና እስቲ ያለውን ነገር አውራት። በአንዴ እኮ መወሰን የለብህም።
ዮኒ አውቄው ነበር።
ተረጋጋ ቆይ አንተ።
እስቲ ምን እንደተፈጠረ ጠይቃት መጀመሪያ። ስሜታዊ አትሁን ባንዴ። እስቲ ስላለው ነገር አውራት። ከዛ በኋላ ምንድን ነው የተፈጠረው፣ ቤት ከፈረሰ በኋላ የት ሄደች የሚለው ነገር አውራት።
ያው ቤት ከፈረሰ በኋላማ ምንም አልተገናኘንም። እኔም ራሱ በጣም ፈልጊያት ነበረ። አሁን 1 አመት ከ3 ወር ምናምን ይሆናል ከተለያየን ራሱ ተያይተን ራሱ አናውቅም። አይ ሮቢ ተረጋጋ። አንተ እንደዚህ መሆን የለብህም እኮ እንፈልጋታለን። አንተ ምን ሆነህ ነው? ምን ሆናለች? ቆይ የሰማከው ነገር አለ ወይስ ዝም ብለህ ነው?
ራሷን ልታጠፋ እያልሽኝ አይደል?
እኮ ሙከራ እኮ ነው። የዛኔ እኮ ምንም አልሆነችም። ታሞከረ እንጂ እኮ ሌላ ነገር የተፈጠረ ነገር እኮ የለም። አንተ ምን ሆነህ ነው እንደዚህ የምትሆነው? ኧረ ቆይ ተረጋጋ። እንፈልጋታለን። እኔም እኮ በጣም ፈልጊያት ነበር ስላላገኘናት ነው።
የኔ ጥፋት።
ተረጋጋ። ቆይ ምንም የተፈጠረ ነገር እኮ የለም። የዛኔ ቢሆን እንትን አላልት አልተጎዳችም ነበር። ምን ተፈጥሮ ነው? ቆይ ከአንተ ጋር ምን ሆናችሁ ነው?
እሺ የት እንዳለች ታውቂያለሽ?
እኔ የት እንዳለችም አላወኩኝም እኮ ለዛ ነው እኔ በጣም ፈልጊያታለሁ። ግን ከአንተ ጋር ምን ሆናችሁ ነው? ቆይ በምን ተለያይታችሁ ነው?
አልተለያየንም።
እኮ? እንዴት እንዲህ ልትራራቁ ቻላችሁ? የዛኔ ትመጣ ነበር ትገናኙ ነበር ብዬ ነው። ምን ተፈጥሮ ነው የተለያያችሁ?
ወይ ብሌን፣
ቆይ ተረጋጋ አንተ።
ሮቤል አሁን እኮ አለቃቀስህ የምታሳየው ነገር የሆነ እሱ አደጋ እንደደረሰባት እንደሞተች ለቅሶ እንደሰማህ እኮ ነው። እባክህን ተረጋጋ።
ኧረ ልቤ እየፈራ ነው፣
ምንም አትሆንም፣ እንፈልጋታለን።
ውስጤ እየፈራ ነው።
ቆይ በምንድን ነው መጀመሪያ እንደዚህ ክፍተት የፈጠራችሁት በመሀላችሁ?
ኧረ እኛ ክፍተት አልፈጠርንም ሳምሪ፣ እኛ ክፍተት አልፈጠርንም። በቃ በተፈጠረው ነገር ነው እንደዚህ ነው። በቃ ጦርነቱ ተፈጠረ። ከዛ በኋላ ላገኛት አልቻልኩም። ስልክ ምናምን አልነበረም።
እኔም እኮ ፈልጊያታለሁ ስላላገኘኋት ነው። ግን በቃ እንፈልጋታለን። አንተ እንደዚህ ስለሆንክ እኮ አይደለም። መጠንከር እኮ ነው ያለብህ። እንፈልጋታለን። ደግሞ ምንም እርግጠኛ ባልሆንክበት ነገር እንደዚህ መሆን የለብህም
በቃ እሺ ተነስና እስቲ ደግሞ ሌላ አማራጮችን ሌላ ሌላ ቦታ ደግሞ እየሄድን እንፈልግ።
እኮ።
እንዴት ይሆን ራሷን ልታጠፋ ሞክራለች እየተባልኩ ነግሬያለሁ።
እንፈልጋታለን አብረን።
አልችልም። እኔ መሞቴን ካወቅ
የዛኔ እኮ ምንም አልተፈጠረም። በቃ ሙከራ ነው። ምንም አልተጎዳችም እኮ ደህና ናት። ቤትም ሰፈርም ስለለቀቅ
እሺ አሁን የት የት ብለን እንፈልጋት እስቲ? ቆይ እንደው ምንም የምትነግሪኝ ነገር የለም?
ምንም አውቀው ነገር የለም። እኔ ሲጀመር እኔም በጣም ፈልጊያታለሁ። ብዙ ቦታ ፈልጊያታለሁ። እንደሚታወቀው ደግሞ እህትም ወንድምም የላትም።
በቃ እሺ አሁን ተረጋጋና ምን እናድርግ መሰለህ፣ እስቲ ዞር ዞር ብለን ደግሞ ያለውን ነገር እስቲ ለማየት እንሞክራለን። እንደዚህ መሆን የለብህም። ገና ብዙ ነገር እኮ ነው ገና የሚጠበቅብን። ብዙ ሰፈሮች ሄደን ያለውን እናካልላለን።
እኔ ዮኒ
አማራጭ የለንም።
እርግጠኛ ነኝ ብኖር ትመጣለች። ቪዲዮን አይታው ትመጣለች። እሷ በእኔ አጨክን የሆነ ነገር ሆና ነው በቃ እርግጠኛ ነኝ ትመጣ ነበር።
እንዴ
እኔ ሳምሪ ትመጣ
እርግጠኛ አይደለክም እኮ አይደል እንዴ? ዝም ብለክማ እንደዚህ መሆን የለብክም። እንፈልጋታለን ደግሞ እኮ አሁን
በቃ እንደምትልህ ነው፣ እንፈልጋታለን። እስቲ በተሻለ መጠን ያለውን እናደርጋለን።
እኔ ፈራሁ፣ ፈርቻለሁ።
እንደዚህ መሆን የለብክም።
የሆነ ነገር ከሆነች
እኔን ማስደነገጥከኝ እኮ ሌላ ነገር የሆነች እኮ ነው። እርግጠኛ ባልሆንክበት ነገር እኔም እኮ ደነገጥኩኝ። ምን ተፈጥሮ ነው እንዴ?
እኔ አላውቅም።
ያው በጣም ብዙ ጊዜ ሆነ ከመቀሌ ከመጣ፣ ያው still እየፈለግናት ነው። አንቺን ራሱ ከብዙ ፍለጋ በኋላ ነው ያገኘነው። እንደዚህ የምትባል ጎረቤት እዚህ ሰፍራለች ተብለን ነበር የመጣ
ተስፋ አድርጌ ነበር እኮ።
እኔ ደግሞ እንዳልኩህ ምንም አውቀው ነገር የለም።
ቆይ ንገሪኝ እሺ፣ እንዴ ማን ነው ተለያይተናል ያለሽ? ንገሪኝ። ራሷ ከአንደበቷ ነው የሰማሽው?
እሷን አልሰማሁም። ይሄን ያህልም እንትን አንልም እኮ፣ ይሄን ያህል ቀረቤታ የለንም። ግን ያው የተባለውን ነው፣ የዛ ሰዓት የተባለውን ነው የነገርኩህ እኮ። በዛ ሰዓት ግን እንደዛ ይባል ነበረ። ስለተለያዩ ነው የሞከረችው ምናምን ተብሎ ነበር። ታው እንደዚያ ትሁን ባልተፈጠረ ነገር ስትጀምር እርግጠኛ አይደለህም እኮ፣ እንፈልጋታለን በቃ።
እኔ ነኝ ለሁሉም ነገር ተጠያቂ።
ተረጋጋና ደግሞ ሌላ ሰው እንፈልጋለን ደግሞ እንደዚሁ።
አገኛታለሁ ብዬ ነበር እኮ የመጣሁት። የሆነ የመጨረሻ ተስፋዬ እኮ እሷ እኮ ነች።
አውቃለሁ ሮቤል፣ በቃ እሺ።
የመጨረሻ ተስፋዬ እኮ አንቺ ነበርሽ።
በቃ በደንብ እንፈልጋታለን እኮ፣ ብዙ ሰው ነው ደግሞ ያለው እኛ ሰፈር እኮ፣ እኔ ብቻ አይደለሁም። እነሱንም እየጠያየቅን ደግሞ እንፈልጋለን።
እባክሽ ከየትም ብለሽ አምጪልኝ። በቃ እኔ አላውቅም። በቃ እንድረጋጋ ከፈለግሽ አይኗን ሊያት በቃ እሺ።
አንተ እኮ ሁኔታ ሌላ ነገር የተፈጠረ ነው የሚመስለው። እሺ ተረጋጋ በቃ።
እኔ በቃ ይብቃ።
ተረጋጋ፣ ምን ነው አንተ?
እኔ ከዚህ በላይ በቃ አልችልም።
እንፈልጋታለን። ቆይ አንተ እንደዚህ ነው እንደምትሆነው እንዴ?
ገና እኮ አልፈለግናትም ማለት
ገና መች ተፈለገ? አንድ ሰው ሞክራት ነው እንትን የምትለው፣ ገና እንፈልጋታለን።
አይ በቃ
አንቺ ጋር ከመምጣታችን በፊት በጣም ብዙ ሰው ቤት ሄደን እንደዚህ ጠይቀናል። ለዛም ነው አሁን እሱ በጣም የተጎዳው በዛ ምክንያት ነው።
ራሷን ልታጠፋ ሞከረች።
የሆነው ነው እንጂ እኮ አልተፈጠረም ያ ነገር። በቃ አለች እኮ፣ የዛኔ እኮ ስንለቅ እኮ ነበረች በሕይወት።
አይ በቃ እኔ ልሂድ።
ቆይ ሮባ ተረጋጋ።
ቆይ በደንብ።
አይ በቃ የሆነ ልሂድ በቃ፣ እኔ ከዚህ በላይ አልችልም።
ወዴት ነው የምትሄደው? እሺ ወዴት ነው የምትሄደው አሁን?
በቃ ይሁን በቃ ልሂድ።
ተረጋጋ እናውራኝ።
አይ እኔ ብሄድ ይሻለኛል። እናቴ እየጠበቀች አድይን ጥያት ነው የመጣሁት። ልሂድ በቃ፣ ወደ ሀገሬ ብሄድ ይሻለኛል። ይሁን በቃ እስካሁን ላረክልኝ ነገር አመሰግናለሁ። እሺ ሀወይ በቃ እኔ ብሄድ ይሻለኛል።
እኮ እሺ ተረጋጋና
ተረጋጋና እናውራ።
እየሆንኩ ልጠብቅሽ? ቅድ ሰማይ እየሰፋሁ፣ ራስ ዳሽንን እየገፋሁ፣ ወይስ እየሰራሁ የኖህ መርከብ ሳፈላልግ የሰው ኮከብ ምን እየሆንኩ ልጠብቅሽ?